ሰላም ሰላም፣ እንዴት ናችሁ? የያሬድ ቻሪቲ ቤተሰቦች፣ በፌስቡክም በዩቱብም የምትከታተሉ፣ እንግዲህ ዛሬ ልብስ ሰዎች ልብስ ሰጥቶን ብዙ ልብስ ነው፣ የሴቶችና የህፃናቶች አንድ ላይ ቅልቅል። ይሄን ልብስ እንግዲህ ዛሬ እንደባለፈው እንደተለመደው በፌስታል በፌስታል አድርጌ ቲሸርትና ሱሪ ቲሸርትና ሱሪ አድርጌ ለልጆቹ እሰጣለሁ ማለት ነው። እና በዚህ አጋጣሚ ይሄን ልብስ ልብስ ግዛ ብሎ ሳንቲም የላኩ፣ ይሄንንም ልብስ ሌላም ልብስ ደግሞ የላኩልን እህቶቻችንን በዚህ አጋጣሚ thank you ልላችሁ እወዳለሁ። የእናንተን ውለታ የእናንተን ዋጋ የሚከፍላችሁ እግዚአብሔር ነው። ከእግዚአብሔር ታገኛላችሁ። እኔ ደግሞ ይኸው በሰጣችሁኝ መሰረት ልብሱን እንደዚህ አድርጌ በፌስታል በፌስታል እያረኩኝ በፌስታል ቋጥሬ ለሰዎች እየሄድኩኝ እሰጣለሁ ማለት ነው። ይሄ ልብስ እንግዲህ የአዋቂ የሴቶችና የህፃናትም አለ፣ የሴቶች አለ፣ የሴትና የህፃናቶች ነው፣ የወንድ የለውም። ይሄ ልብስ እንደምታዩት የሴቶችና የህፃን ልጅ ልብስ ነው ማለት ነው። ስለዚህ ሴቶች መንገድ ላይ ወልደው ልጅ ይዘው የተቀመጡ አሉ። ለልጃቸው ለእናታቸው ከዚህ ልብስ ላይ እየዞረን እንሰጣቸዋለን ማለት ነው። አሁን ግን ላሳያችሁ የፈለኩት እንደ ባለፈው እንግዲህ በፌስታል በፌስታል እያደረገን ቲሸርትና ሸሚዝ፣ ቲሸርትና ሱሪ ቲሸርትና ሱሪ አድርገን እዚህ በፌስታል እናደርጋለን ማለት ነው። በዚህ አጋጣሚ በመላው ዓለም ሆናችሁ ይህን ቪዲዮ የምታዩ እንደዚህ ቤታችሁ ውስጥ የማትፈልጉት አሮጌ ልብስ ማትለብሱትን ካላችሁ መንገድ ላይ ብርድ ላይ ፀሐይ ላይ የሚተኙ ብዙ እህት ወንድሞች አሉ። ለእነሱ ብንሰጣቸው ቢያንስ ብርድ ይከላከልላቸዋል። ለእነሱ በጣም አስፈላጊ ነገር ነው እና please ልብስ ካላችሁ ደውሉልኝ። ስልኬን ዋትሳፕ ላይ ያለ እዛ ፌስቡክ page ላይ ዋትሳፑ እዛ ፔጁ ላይ ያለ እና በዛ ስልክ ልትደውሉልኝ ትችላላችሁ ማለት ነው። ሁላችሁንም በጣም ነው የማመሰግናችሁ፣ በጣም ነው የምወዳችሁ። ካሜራማኑንም በዚህ አጋጣሚ ዳጊንም thank you ልለው እወዳለሁ። ዳጊ እንግዲህ የራሱን ስራ ትቶ ነው ከስቱዲዮ ካሜራ ሊይዝልኝ የመጣው። ዳጊ እንደዚህ አይነት ሰው የመርዳት ውስጡ ሸክም አለው እና ቲክቶክ ላይ ትሰራለህ አይደል?
Yeah.
ቲክቶክ ላይ ንገራቸው እስኪ ቲክቶክ ስምህን።
ቲክቶክ ላይ ዳጊማን 606 ነው የሚለው። የ charity ነገር እዛ ላይም አሁን እጀምራለሁ። እየመጣችሁ እሱ ላይም ብንተጋገዝ ብናወራ ደስ ይለኛል። አመሰግናለሁ ያሬዶ።
እኔም በጣም አመሰግናለሁ ዳግዬ፣ እግዚአብሔር ይባርክ ስለተባበርከ ስላገዝከኝ። አንተንም እግዚአብሔር ያው እንግዲህ ይሄ ልብ የሰጠ እግዚአብሔር ነው። እግዚአብሔር ይባርክ ዳጊ። እኔም በጣም ላመሰግን እወዳለሁ።
አሜን አሜን።
በጣም ነው የማመሰግነው ዳጊ፣ እውነት ከልብ በጣም ከልብ ከልብ የሆነ ትልቅ ምስጋና አለኝ። ሁሌ ቅን ልብ ነህ፣ ስጠራ ስፈልግ በምፈልገው ሰዓት አገኘሃለሁ። አንተም ደግሞ አታሳፍረኝም።
አመሰግናለሁ። ያሬዶ thank you።
በጣም በእውነት በዚህ እድሜ እንግዲህ እንደዚህ መልካም ማሰብ ጥሩ ነው እና በዚህ ዘመን especially እንደዚህ ስንረዳዳ ስንተጋገዝ ሀገራችንን መለወጥ እንችላለን።
Of course በደንብ።
ሰዎች ከዚህ ቪዲዮ ብዙ ነገር ይማራሉ። አንድነትን፣ ፍቅርን፣ ሰውን ለመርዳት ሰው መሆን ብቻ በቂ ነው። ሀብታም መሆን አይጠበቅባችሁ። ሰውን ለመርዳት ሃይማኖተኛ መሆን አይጠበቅባችሁ። ሰውን ለመርዳት ሰው ከሆናችሁ በቂ ነው። ስለዚህ ባላችሁ ነገር ከትንሽ ነገር ጀምሮ ሰውን መርዳት ትችላላችሁ። ከጎረቤት ጀምራችሁ፣ ከትምህርት ቤት፣ ከመስሪያ ቤት ጀምራችሁ ሰዎችን ማገዝ መርዳት ትችላላችሁና ይሄን ነው የምላችሁ። ዳጊ አንተ የምትለው ነገር አለ?
በጣም አመሰግናለሁ ያሬዶ። ይህንን ቪዲዮ እያያችሁ ያላችሁ ሁላችሁም የሚገርም ስራ ነው፣ የእግዚአብሔር ስራ ነው። የሚገርም ማለት ጎን ለጎን የምንተያይበት ጎረቤታችንን ዙሪያችንን የምናይበት መንገድ ነው እግዚአብሔር እያዘጋጀልን ያለውና እንደዚህ አይነት ልብ እኔ ከድሮም ጀምሮ ነበረኝ እና እግዚአብሔር ከያሬዶ ጋር ደግሞ ሲያገናኘኝ አላወቅኩም። በቃ like እግዚአብሔር አሁን እንድሰራ ፈልጓል ማለት ነው ብዬ ያሰብኩበት time ነው እና personally እኔም አሁን መንቀሳቀስ እየጀመርኩኝ ነው። አንዳንድ ቪዲዮዎችን ለቅቄያለሁ ቲክቶክ ላይ። ያሬዶ በጣም suggest የሚያደርገኝ፣ በጣም የሚደግፈኝ፣ በጣም የሚመክረኝ ሰው ነው። አይዞ ዳጊ፣ ምንም ስላለ ስለሌለህ አይደለም፣ በምትችለው ነው ሰውን መርዳት የምትችለው እያለ በጣም ጉልበት የሆነኝ ወንድሜ ነው እና አልሰስትለትም። Like እሱ ና ያዝልኝ ካሜራ እንደዚሁን ሲለኝ አልሰስትለትም። ቀጥ ብዬ ሄጄ ሁሉንም ነገር ከማድረግ ወደ ኋላ አልልም እና እንደዚህ አይነት የእግዚአብሔር ሰዎችን ደግሞ ለመደገፍ ምንጊዜም ዝግጁ ነኝ። ምንጊዜም ከጎኑ ነኝ። ካሜራማን ነኝ። እንግዲህ በሚፈልገው ነገር ሁሉ በ production ዙሪያ ያለ ምንም ክፍያ ከጎኑ ለመሆን እኔ ደግሞ በእናንተ ፊት ቃል ገባለታለሁ ማለት ነው። ምንም ችግር የለውም። በጌታ የምወደው ወንድሜ ነው። የብዙዎችን እንባ አብሷል። የእውነቴ ነው የምላችሁ። እናንተ ዩቲዩብ ላይ ታዩታላችሁ፣ more ፌስቡክ ላይ የሚለቃል ፔጁ ላይ እና የብዙዎች እንባ ታብሰዋል በዚህ ወንድማችን እና እግዚአብሔር አብዝቶ ዘመንህን ይባርክ ያሬዶ። በቅርብ ቀን ደግሞ እመኑኝ እኔም እንደዚህ አይነት ልብ ስላለኝ በውስጤ እግዚአብሔር በብዙ አይነት ችግር ውስጥ ነው ያሳለፈኝና አሁን ላይ ደግሞ ለተቸገሩት የምደርስበት time ነው እና ከያሬዶ ጋር ብዙ ነገር እናስባለን። እግዚአብሔር ይባርካችሁ። ተባረኩልኝ። Share አድርጉ ይህን ቪዲዮ፣ like፣ comment፣ በጣም blessed የሆኑ comment ኦችን እንጠብቃለሁ። ዘመናችሁ ይባረክ። Thank you ያሬዶ።
ስንት ደቂቃ ነው?
5።
በጣም
ይቀራል።